እኔ ደህና ነኝ። እናንተ ደህና ናችሁ? ክረምቱ እንዴት ነው? ብርዱ እንዴት ነው? ይዘንባል? ይበርዳል። በጣም ይዘንባል እኛ ጋር። ዛሬ ነሐሴ 12 የንጉስ ምኒልክ ልደት ነው። መልካም ልደት እምዬ ምኒልክ።
ልጅ ሚኒሊክ ነሐሴ 12 ቀን 1836 ዓ.ም በሸዋ ክፍለ ሀገር በአንኮበር ከተማ ተወለዱ። የአጼ ልብነ ድንግል ልጅ ከሆኑት አጼ ያዕቆብ ትውልድ 13ኛ የዘር ሐረግ ይቀመጣሉ። አያታቸው ሳህለ ስላሴ የሸዋውን ንጉስ ኃይለ መለኮትን ይወልዳሉ። ኃይለ መለኮት ወይዘሮ እጅጋየውን ያገቡና ልጅ ሚኒሊክን ይወልዳሉ። ነሐሴ 12 ቀን 1836 ዓመተ ምህረት የተወለዱት ልጅ ሚኒሊክ በ11 ዓመታቸው አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዘዋቸው ወደ ጎንደር ሄደው ነበር። በ1857 ዓመተ ምህረት ከወሎና ከሸዋ ባላባቶች ጋር ውስጥ ውስጡን ሲላላኩ ቆይተው ከመቅደላ አምልጠው ወደ ሸዋ ገቡ። 10 ዓመትም በግዞት ነበሩ። ልጅ ሚኒሊክ ከ10 ዓመት የግዞት ዘመን በኋላ ወደ ሸዋ ደብረ ብርሃን ተመልሰው በአባታቸው ዙፋን ተቀምጠው ንጉስ ሚኒሊክ እየተባሉ ሸዋን ብቻ ሲገዙ ቆዩ። በግዞት በነበሩ ጊዜም ሸዋን ይገዛ የነበረው አቶ በዛብህ አፍቅሬ የተባለ ሰው ነበርና ከተባባሪዎቻቸው ጋር ማርከው ዙፋኑን አስለቀቁና ለ12 ዓመታት ያህል እስከ 1870 ዓመተ ምህረት ተቀናቃኝ ሳይኖርባቸው ኃይላቸውን ሲያጠናክሩ ነበርና አጼ ዮሐንስ ስጋት ገባቸው። ሸዋን ለማስገበር ወደ ደብረ ብርሃን መጡ። የፈሩት ሳይደርስ ቀረና ንጉስ ሚኒሊክ ለአጼ ዮሐንስ እገብራለሁ የሚል መልእክታቸውን ከላኩ በኋላ ደብረ ሊባኖስ ሄደው በአካል ተገኝተው ከተስማሙ በኋላ አጼ ሚኒሊክ ንግስናቸው ሙሉ እውቅና ሊያገኝ ችሏል። ይህ በእንዲህ እንዳለ ንጉስ ሚኒሊክ በተለያዩ የኢትዮጵያ ክፍሎች ሰዎችን ወደ ሸዋ አምጥተው በክብር እያሳደጉ፣ እያስተማሩ፣ ግዛትና ሹመት እየሰጡ በጋብቻና በባህል እንዲተሳሰር፣ አንዱ የአንዱን ጎሳና ሃይማኖት እንዲያከብርና ተስማምቶ እንዲኖር አድርገዋል። የሰው ልጅ ባሪያ አይባልም በማለት ከልክለው አስተምረዋል። ንጉስ ሚኒሊክ ከቦሩ ሜዳ ወይም ከውጫሌ ተነስተው ሐምሌ 9 ቀን 1881 ዓመተ ምህረት እንጦጦ ገቡ። በደረሱ በአራተኛው ወር ጥቅምት 25 ቀን 1882 ዓመተ ምህረት በጳጳሱ በአቡነ ማቴዎስ እጅ ተቀብተው ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ተብለው በእንጦጦ ማርያም ቤተ ክርስቲያን ነገሱ። ዳግማዊ ሚኒሊክ የተባሉትም የንግሥተ ሳባና የሰለሞን ልጅ ሚኒሊክ ቀድሞ ነግሶ ስለነበር ነው። በሶስተኛውም ቀን ወይዘሮ ጣይቱ ብጡል በጳጳሱ በአቡነ ማቴዎስ እጅ የሚገባቸውን ዘውድ ደፍተው እቴጌ ተባሉ። ከዚያን ቀን ጀምሮም ጣይቱ ብርሃን ዘኢትዮጵያ እየተባሉ መጠራት ጀመሩ። አጼ ሚኒሊክ ከውጭ አገሮች ጋር ለሚኖራቸው የዲፕሎማሲ ግንኙነት ከጣሊያን ጋር የጀመሩት ውይይት በአንቀጽ 17 ትርጉም መጣረስ ሁለቱ ሀገሮች ወደ ጦርነት የመሄድ አዝማሚያ በማሳየታቸው ዳግማዊ አጼ ሚኒሊክ ዙፋናቸውን ለአጎታቸው ለራስ ዳርጌ አደራ ብለው ለዘመቻ ከመነሳታቸው በፊት ተከታዩን አዋጅ ለሕዝቡ አስተላለፉ። ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛው። እንዲህም ከሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም አያሳፍረኝም፣ ያሳፍረኛል ብዬም አልጠራጠርም። አሁንም ሀገር የሚያጠፋ፣ ሃይማኖት የሚለውጥ ልዑል እግዚአብሔር የወሰነልኝን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅና የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፈልፈል መሬት ይቆፍሩ ጀመር። አሁን ግን በልዑል እግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁን ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በጸሎት እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። እግዚእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከትመህ ላግኝህ። መስከረም 7 ቀን 1888 ዓመተ ምህረት የክተቱ አዋጅ ይህ ነበር። እኔ ሴት ነኝ፣ ጦርነት አልወድም። ግን እንዲህ መሳዩን ውል ከምቀበል ጦርነት እመርጣለሁ። እኛ ለራሳችን እንበቃለን። የእናንተን የበላይ ጠባቂነት አንፈልግም። እናንተን አንፈራችሁም። እቴጌ ጣይቱ ብርሃን ዘኢትዮጵያ የውጫሌውን አንቀጽ 17 በተመለከተ የተናገሩት ነበር። ጥቅምት 2 ቀን 1888 ዓመተ ምህረት ከአዲስ አበባ ሲነሱ እቴጌ ጣይቱም አብረው ተነሱ። ራስ መኮንን የጦር አበጋዝ ሆነው ራስ ወሌን፣ ራስ ሚካኤልን፣ ራስ መንገሻን ይዘው ተጉዘው ጣሊያኖች መሽገው በተቀመጡበት አምባላጌ ተራራ አጠገብ ሰፈሩ። አሁንም የእርቅ መልእክት ተላከ፣ ግን አልተሳካም። ህዳር 28 ቀን የተደረገውን የአምባላጌ ጦርነት 2 ሰዓት ፈጅቶ ራስ መኮንን በመሩት ክፍል የኢጣሊያን ጦር ሸሸ። ሸሽተውም ወደ መቀሌ ሄዱ። ከአምባላጌና ከመቀሌ ጦርነት በኋላ ዋና የጦር አዝማቹ ባራቴሪ የቀረውን ሰራዊት በአራት ከፍሎና የጦር ካርታ አዘጋጅቶ በአራቱም አቅጣጫ አሳለፋቸው። በአጠቃላይ የጣሊያን ጦር ከ20 ሺህ በላይ የነበረ ሲሆን ሁሉም ዘመናዊ መሳሪያ ከበቂ ጥይቶች ጋር እንዲሁም 60 መድፎችን ታጥቀው ነበር። በዚህ በአድዋው ጦርነት የኢትዮጵያውያን የጦር አደረጃጀትና አሰላለፍም ይህን ይመስል ነበር። አንደኛ፣ አጼ ሚኒሊክ አድዋ አጠገብ የሚገኘው አድማሃሊያ በተባለው ስፍራ ከ30 ሺህ ጦር ጋር፣ ሁለተኛ እቴጌ ጣይቱ ከላይ በተጠቀሰው ስፍራ ከ3000 ወታደር ጋር፣ ሶስተኛ ፊታውራሪ ገበየው ከ6000 ወታደር ጋር፣ አራተኛ ንጉሥ ተክለ ሃይማኖት ከ3000 ወታደር ጋር፣ በአጠቃላይ ከ70,000 ወታደር በላይ ተሰልፏል። በዚህ አሰላለፍ የካቲት 23 ቀን 1888 ዓመተ ምህረት የአድዋው ጦርነት በኢትዮጵያውያን ጀግኖች በድል ተጠናቋል። ዳግማዊ አጼ ሚኒሊክ በሕይወት ዘመናቸው የሰሯቸው ተቋማት፦ ባቡር በ1893፣ ስልክ በ1882፣ ፖስታ በ1886፣ ኤሌክትሪክ በ1889፣ አውቶሞቢል በ1900፣ የውሃ ቧንቧ በ1886፣ ዘመናዊ ሕክምና በ1889፣ ሆስፒታል በ1890፣ ፋርማሲ በ1904፣ ባንክ በ1898፣ ገንዘብ በ1886፣ ማተሚያ በ1898፣ ጋዜጣ በ1900፣ ሆቴል በ1898፣ ፖሊስ በ1901 እንዲሁም የጽህፈት መኪና በ1887 ነበረ። መልካም ልደት ለዳግማዊ አጼ ሚኒሊክ።